ወደ ሌላ ጉዳይ ስናልፍ አክሱም የኛ ነው የማይል የለም። በነገራችን ላይ ሌላ ሀገር ቢመጣ እንኳን አክሱምን የማይመኝ የለም። ህዝቡን ግን አይመኝም። ህዝቡ የኔ ነው አይልም። ህዝቡ የህዝቡ ስቃይ የኔ ነው አይልም። አክሱም ሁሉ ነው የሚመኘው። ሁሉም በተለይ የሚመኝ አካል አለ። በተለይ የሚመኝ ደግሞ ይህን የአማራ ተስፋፊ ኃይል፣ የአማራ ልሂቅ ነኝ የሚባለው በሙሉ ሃይማኖቱ የኛ፣ ኦርቶዶክስ ሃይማኖቱ የኛ፣ አክሱም የኛ፣ እነሱ ከየመን ነው የመጡት እየተባለ ይሄ ቀልድ አይደለም። ኃይለ ገብረስላሴ የተናገረው ቀልድ አይደለም። እስቲ የሚቀጥለው ቪዲዮ ላስታውሳችሁ ምን እያሉ እዚህ ድረስ አማራ ህዝብን እዚህ እንዳደረሱት።
እኛ አማራ ነን ስንል ምን ይዘን ነው አማራ ነን የምንለው? ፊደላችን። ታዲያ እስቲ ይምጣ፣ በዓለም ላይ ፊደል ያለው ሀገር ከእንግሊዝ ቀጥሎ ማን ነው? ታዲያ ስለዚህ እኛ ፍልስፍናችን ቅኔው የማን ነው? ስነ ጽሁፉ የማን ነው? እምነቱ የማን ነው? ስልጣኔው የማን ነው? ታዲያ ሌላ አክሱም የማን ነው? እውነት እንነጋገር ከተባለ አይደለም ነው እኮ፣ የአባቶቻችን የጣት አሻራ ነው እኮ አክሱም። እኛ ነበርን እኮ እዚህ የነበርነው መጀመሪያ። ሌሎቹ ከየት ነው የመጡት? ወደ ታሪካዊ ዳራ እንመለስ ከተባለ፣ በታሪክ እንነጋገር ከተባለ ምንም ችግር የለብንም። ለዛሬው አይጠቅምም ብለን ነው እንጂ ሌላው መጥቶ አዲስ አበባ የኛ ነው ሲለን አንተ መቼ መጣህ እኛ መቼ መጣን ብለን መነጋገር እንችላለን።
እነዚህ ናቸው። እነዚህና የተመሳሳይ ጓደኞቹ ናቸው ይሄ ጦርነት ቀስቅሰው እዚህ ያደረሱትና ህዝቡን የማይገባው ህይወት ውስጥ እየኖረ ያለው የነዚህ ሁሉ ውጤት ነው። የትግራይ ህዝብም እዚህ ድረስ ያደረሱት፣ የአማራ ህዝብም እዚህ ድረስ ያደረሱት፣ አጠቃላይ የኢትዮጵያ ህዝብ ሁሉም በአማራና በትግራይ ህዝብ ሰቆቃ ብቻ አብቅቶ ሌላው ተኝቶ አላደረም። ለሁሉም ነው እኩል እንኳን ባይሆን ሁሉም ግን ተቃምሷል። የነዚህ ውጤቶች፣ የነዚህ ንግግር ውጤቶች። እስቲ ሌሎች የአማራ ልሂቃን ደግሞ ትንሽ ልጋብዛችሁ።
እንደነሱ አይነት ሰው ዳግም እንዳይፈጠር እዚች ሀገር እንዳይታሰብ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው።
አንተ ገና ወጣት ነው፣ ሰርተህ ብትበላስ ሲያንስብህ ነው።
ለዋና ተጫዋቾችና ለዋና አሰልጣኞች 200-200 ካሬ ሜትር በሁመራ ሰቲት ሁመራ መኖሪያ ቦታ እንሰጣለን።
የተሻለ ኃይል አለን። የተሻለ ወጣት ይዘናል። የተሻለ ማህበረሰብ ይዘናል። ለ6 ወይም ለ5 ሚሊዮን ህዝብ የሚያስጨንቅ ነገር ያለ
የህዝብ የመላ ኢትዮጵያ ህዝብ ጠላት ነው። የህዝብ የኦሮሞ ጠላት ነው። የህዝብ የአፋሩ ጠላት ነው። የጋምቤላ ጠላት ነው። የሶማሌው ጠላት ነው።
የሻዕቢያ ወታደሮች ናቸው እዛ ያያችኋቸው። ረዳት ፕሮፌሰር መረሳ ፀሐዬ ለእነዚህ ሁሉ አጠር ያለ መልእክት አለው። ይሄን ተከታተሉ።
ለዛም ነው ያልኩህ ሲጥልህ እንጂ ሲታገልህ አይታይም የሚባሉት። የአማራ elite በባህሪው አንደኛ ከሳይንስ አይታረቅም። ሳይንስ ማለት የኢትዮጵያ ፖለቲካ በግልጽ መተንተን ማለት ነው። ኢትዮጵያ የብሔር ብሔረሰቦች አገር ናት፣ የብዙህነት አገር ናት። ይህን ነው ሳይንሱ። የብሔር ብሔረሰብ የብዙህነት ከሆነ ደግሞ ስርዓቱ ብዙህነትን የሚቀበል መሆን አለበት ነው ሳይንሱ። ይህንን ከነጭራሽ ይቃወማል። ከዛ ምን ያደርጋል? ህዝቦች like ዳንኤል ክብረት እንዳለው በትግራይ ከተሞች 10 10 ቦምቦች ብንጥል የትግራይ ህዝብ ጸጥ ይላል። በዚህ ነው የሚያስቡት። ስለዚህ ከሳይንስ አይታረቁም፣ ከሃይማኖትም የሚታረቁ አይመስለኝም። ከዚህ በፊት በሃይማኖት ሲነግዱ ነበሩ። ሃይማኖት እንደ ፖለቲካ መሳሪያ ተጠቅሞ የትግራይ ህዝብን ለማጥፋት genocide መፈጸም እንደ ቅዱስ ጦርነት ነው ብሎ አስበው ጳጳሳትን የሚመሩትን ጦርነት ነው ሲካሄድ የነበረ። አሁን ከእንግዲህ በኋላ አማራ በሃይማኖትም መደበቅ አይችልም። ከእንግዲህ በኋላ ማለት ነው። በዲሞክራሲ ሊደበቅ አይችልም። ዲሞክራሲ ኑሮት አያውቅም። በአገር አንድነትም ሊደበቅ
ከታሪክ የማይማር፣ በስልጣን ጥማት የሰከረ፣ መቼውም ከራሱ መታረቅ ያቃተው የአማራ ልሂቅ የፋሽስቱ አብይ ወታደራዊ አቅም መዳከም ለቤተ መንግስት ጥማቱን ስኬት በሴራ ተንኮል ተጠምዶ ሀገር እየበተነ በውሸት ትርክት ስለ ሀገር አንድነት ቢፎክርም ከኢትዮጵያ ነባራዊ ሁኔታ የሚታረቅ የታሪክ ፍልስፍና ስለሌለው የተንኮል ሴራው ሊሳካ አይችልም ሲሉም ረዳት ፕሮፌሰር መረሳ ፀሐዬ ተናግረዋል።
የአማራ elite አይሳካላቸውም። ውጤት እኳ አሁን ያየነው በታሪካቸው። ምክንያቱ ከኢትዮጵያ ነባራዊ ሁኔታ የሚታረቅ ፖለቲካ ፍልስፍና የላቸው።
ስለዚህ ሊሳካ አይችልም እኮ። የአማራ elite ኦችን የያዙት ኢትዮጵያና አማራ እያሉ የሚያደናግሩት ማለት ነው። መምጣት ካለባቸው እኮ ኢትዮጵያ አማራ ሆነው መምጣት ያለባቸው፣ አማራ ሆነው የአማራ መብትን መታገል ነው መምጣት ያለባቸው። ከዛ ትግራይም የትግራይ ይዞ ይሄዳል፣ ኦሮሞ የኦሮሞ ይዞ ይሄዳል። ኢትዮጵያ የሀገራችን ትሆናለች። ስለዚህ የኦሮሞ ፍላጎት በግልጽ ይቀመጣል፣ የትግራይም የአማራም ይመጣል። በዛን ጊዜ ድርድር ይመጣል። አማራ ምንድን ነው የሚፈልገው? አሁን ያሰቡት እነሱ ግን የአማራ elite በጣም አስቸጋሪና ለአገር ነፃነት የማይመች፣ ለአገር አንድነት የማይመች መሆኑን ስታየው የምታየው በምን መሰለህ? ወዲያው ወደ ቤተ መንግስት ከገቡ የሚያደርጉት ምንድን ነው? ብዙህነትን ይጠላሉ። ለእነርሱ ለመደፍጠጥ ይሞክራሉ። አገር በጦርነት ነው የሚገነባ ብሎ ያስባሉ። ከዛ ምን ያደርጋሉ? ባንዲራና ካርታ ይሰራሉ። ባንዲራ ይዘው ካርታ ይዘው ይህንን ግዛት ነው ይላሉ።
አብይ አህመድ አጠገቡ የተኮለኮሉት በሙሉ የእሱን ራዕይ የሚተገብሩ ናቸው ወይስ አብይ አህመድ የማን ራዕይ ነው እየተገበረ ያለው በሚለው ታጋይ ጌታቸው ረዳ ግንቦት ወር፣ ግንቦት ይመስለኛል፣ በቲኤምኤች ምናምን የተላለፈ።